ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የኮምፒውተራችን speed እንዲቀንሱ የሚያደርጉ ስድስት ነጥቦችን እንመለከታለን ማለት ነው። ስለዚህ ከዚህ ቪዲዮ በኋላ እነዚህን ስድስት ነጥቦች ማየት ከቻላችሁ በዛ መሰረት ኮምፒውተራችሁን speed ኡ እያስቸገራችሁ ከሆነ ያንን speed በቀላሉ ማስተካከል የምትችሉበት ሁኔታ ይፈጠራል ማለት ነው። በቀጥታ እነዚህን ስድስት ነገሮች ከመጀመሪያው ጀምሮ ከተራ ቁጥር 1 እስከ ስድስተኛ ድረስ ያሉትን በትኩረት በመከታተል የኮምፒውተራችሁን ችግር ማስተካከል ትችላላችሁ ማለት ነው። ስለዚህ ከዚህ በኋላ ኮምፒውተሬ ቀርፋፋ ሆነ፣ አስቸገረኝ ምናምን የሚል ነገር አይኖርም ማለት ነው። ስለዚህ አሁን በቀጥታ ወደ ማሳየቱ ገባለሁ። የመጀመሪያው ምንድነው? Unnecessary files የሚባሉ አሉ። ኮምፒውተራችን ላይ unnecessary files የሚባሉ አሉ። እነዛን unnecessary ፋይሎች ማስወገድ ወይም ማጥፋት ነው ማለት ነው። ስለዚህ በቀጥታ የመጀመሪያው እዚህ ጋር እንገባለን። Type here to search or start የሚለው ላይ ትገቡና click ታደርጋላችሁ። Click ካደረጋችሁ በኋላ run ትላላችሁ። Run፣ RUN። Run ን በምትጽፉበት ጊዜ እነዚህ እዚህ ጋር ያለው ይመጣልናል። ይህንን right click በማድረግ open እናደርገዋለን፣ ወይም ላዩ ላይ double click በማድረግ መክፈት ትችላላችሁ ማለት ነው። ስለዚህ እዚህ ላይ ምንድን ነው የምናደርገው? %temp% ብለን እንጽፋለን። Right click በማድረግ %temp% እቺን ከጻፍን በኋላ ምንድን ነው የምናደርገው? Click or enter እንላለን። Enter እንላለን። Enter በምንልበት ጊዜ የኮምፒውተራችንን speed ሊጎትቱ የሚችሉ አላስፈላጊ የሆኑ ፋይሎችን እዚህ ጋር ያከማችልናል ማለት ነው። እነዚህን select በማድረግ Control A በማድረግ ሁሉንም unnecessary ፋይሎች select አደርጋቸዋለሁ ማለት ነው። Select ካደረጋችሁ በኋላ delete ማድረግ፣ automatically ሁሉንም shift በመጫን permanently delete ማድረግ ይኖርብናል ማለት ነው። አያችሁት? አሁን ይሄ 273 የሚሆኑ unnecessary ፋይሎች አሉ እኔ ኮምፒውተር ላይ ማለት ነው። ስለዚህ shift delete ብላችሁ በመጻፍ ወይም shift እና delete ን click በማድረግ automatically ሁሉንም delete እናደርጋለን ማለት ነው። ስለዚህ "Are you sure you want to permanently delete these files?" ይለናል። ስለዚህ yes እለዋለሁ። Yes በምልበት ጊዜ ያው እንደምትመለከቱት delete መደረግ የሚችሉትን በሙሉ delete ያደርግልኛል ማለት ነው። Delete የማይደረጉትን skip skip እያልን እናስጨርሰዋለን። ስለዚህ ከ270 ምናምኖቹ እነዚህ ሊቀሩ ችለዋል ማለት ነው። ስለዚህ ማጥፋት የሚችለውን ያክል እንዲያጠፋልን እናደርገዋለን ማለት ነው። ሌላው ያው ከዚሁ ከመጀመሪያው ጋር አንድ ላይ የሚያያዘው ምንድን ነው? Temp የሚባል አለ። አሁንም unnecessary ፋይሎችን የምናጠፋበት ማለት ነው። ይሄ ካስጨረስነው በኋላ ስለዚህ ይሄ ያው delete መሆን የሚችሉትን ያክል delete አድርገን እነዚህ ብቻ ናቸው የሚቀሩት። ስለዚህ temp የሚለው ጋር እንሄዳለን ማለት ነው። Temp run፣ አሁንም ይህንን የምናገኘው run በሚለው ብለን በመጻፍ ነው። ይኸው run አሁን እዚህ ጋር መጥቶልናል። ይሄኛውን click ባደርገው ይሄ ይመጣል። ስለዚህ እዚች ጋር percent ቷን ብቻ አጥፍተን temp ብለን እንጽፋለን። Temp ምን እላለሁኝ? እዚህ ጋር enter የሚለው እዚህ ጋር OK የሚል አለ። ስለዚህ enter እለዋለሁ ማለት ነው። ስለዚህ አሁን እዚህ ላይ ብዙ ፋይሎች የሉም። ካሉ ግን ምንድነው የምናደርገው? Control A በማድረግ ሁሉንም ፋይሎችን delete እናደርጋለን ማለት ነው። Delete እናደርጋለን። ሌላው ምንድነው? ይሄ የመጀመሪያው ነው አሁን ያሳየኋችሁ። ሁለተኛው ኮምፒውተራችን ቀርፋፋ እንዲሆን የሚያደርግብን Recycle bin ውስጥ የሚከማቹ አሁንም አላስፈላጊ የሆኑ ፋይሎች ናቸው ማለት ነው። ስለዚህ recycle bin ኣችንን በተወሰነ ቀናት ማጽዳት ይኖርብናል። ስለዚህ recycle bin ማለት ይሄኛው ነው። Right click አደርጋለሁ። ከዛ ምን ታደርጋላችሁ? Right click ካደረጋችሁ በኋላ empty recycle bin ትላላችሁ። አያችሁት? ይሄኛውን click አደርጋለሁ። ስለዚህ "Are you sure you want to permanently delete these files, these 52 items?" ይላል። የምናጠፋቸው ፋይሎች የት ነው የሚከማቹት? Recycle bin ውስጥ ነው። Permanently delete ካደረግነው recycle bin ውስጥ ላይገባ ይችላል። ስለዚህ delete እያደረግናቸው የምንሄዳቸው ፋይሎች recycle bin ውስጥ ስለሚከማቹ እነዚህ ፋይሎች ከጊዜ ጊዜ በኮምፒውተራችን ላይ ጫና ይፈጥራሉ። ስለዚህ እነዚህን ፋይሎች delete ማድረግ አለብን፣ recycle bin ውስጥ ያሉትን ማለት ነው። አሁን ይኸው delete አደረግኩ። አሁን recycle bin ኤን ብከፍተው ምንድነው? Empty ነው። አያችሁት? ያው ባዶ ነው ማለት ነው። ስለዚህ አንዱ speed ኣችንን የሚጎትተው እዚህ ውስጥ የሚከማቹ ፋይሎች ናቸው ማለት ነው። ሌላው ሶስተኛው ምንድን ነው? ሶስተኛው clean up disk space ነው። ሶስተኛው disk space ን clean ማድረግ ነው፣ ማጽዳት። እሺ፣ disk space ን የት ታገኙታላችሁ ለሚለው ኮምፒውተር፣ My Computer ውስጥ ትገባላችሁ። My Computer የሚለው ወይ This Computer ወይ My Computer የሚል እንደ ኮምፒውተራችሁ ሁኔታ ሊለያይ ይችላል። አሁን እኔ እዚህ ጋር This Computer የሚለውን click አደርገዋለሁ። Click ካደረግኩ በኋላ ላዩ ላይ click አድርጌ D ላይ ማለት ነው right click በማድረግ properties የሚለው ውስጥ ገባለሁ። አያችሁት? Properties ን click አደረግኩኝ። ከዛ disk clean up ብለዋል። አያችሁት? ይችን ማለት ነው። ይችን clean በማድረግበት ጊዜ ይሄኛው ምንድነው? ባዶ ነው። ምንም ነገር የለም እዚህ ውስጥ። ስለዚህ ምንድነው የምናደርገው? Local disk C ን ደግሞ check እናደርጋለን። Local disk C ን አሁንም right click አድርጌ properties የሚለው ውስጥ ገባለሁ። ከዛ አያችሁት ይችን disk clean up disk ኣችንን እንዲጸዳ ይሄኛውን click በማድረግ ይኸው disk clean up በምልበት ጊዜ እነዚህን unnecessary የሆኑ ፋይሎች አጣርቶ ያመጣልኛል ማለት ነው። ስለዚህ እያንዳንዳቸውን click እያደረግን select እናደርጋለን። እነዚህ ሁለቱ already selected ሆነዋል። ይሄ click አደርጋለሁ። እዚህ ጋር ይሄኛው አለ፣ 179 ሜጋባይት አለ። እዚህ ጋር unnecessary የሆነ file፣ temporary files እዚህ ጋር አለ። Recycle bin ውስጥ ምንም የለም። ስለዚህ እንደዚህ እያደረግን ምን እናደርጋለን? ሁሉንም select በማድረግ okay እንለዋለን። አያችሁት? አሁን disk space ኣችን ሊጸዳ 316 ሜጋባይቶች ready ሆኗል ማለት ነው። 316 ሜጋባይት የሚሆኑ አላስፈላጊ ፋይሎች በ disk space ኣችን ውስጥ ስላሉ እነዚህን ማጽዳት ይኖርብናል። ይኸው select አድርገን ጨርሰናል። ከዛ በመቀጠል okay እንለዋለን። Delete files እዚህ ጋር okay እንላለን። "Are you sure you want to permanently delete these files?" Yes, delete files። ስለዚህ እንዲህ በምናደርግበት ጊዜ "The disk cleanup utility is cleaning unnecessary files" ይላል። ስለዚህ ያው በዚህ አይነት መልኩ ያጸዳልናል ማለት ነው። ስለዚህ አጽድቶ ጨረሰ። Okay ብለን እንወጣለን። እሺ፣ ይሄ ያው ሶስተኛው ነው ይሄ ያሳየኋችሁ። ሌላው አራተኛው uninstall unnecessary apps ነው። አሁን በኮምፒውተራችን ውስጥ የሚገኙ አዘውትረን የማንጠቀማቸው ፋይሎች ማነው application ኖች ካሉ እነዛን application ኖች uninstall እናደርጋለን ወይም እናጠፋለን ማለት ነው። እንዴት እናጠፋለን? ምናልባት ማጥፋቱ የማትችሉ ወይም ልምዱ የሌላችሁ ካላችሁ በአንድ ምሳሌ ያሳያችኋለሁ። አሁን እዚህ ጋር type here የሚለው ጋር እንምጣና control panel ውስጥ እንገባለን። Control panel ብዬ ልጻፍና ከዛ ያው control ስል ይሄ መጣልኝ፣ click አድርጌ ከፍተዋለሁ። ይሄ control panel መጥቶልኛል። Uninstall program የሚለውን click አደርጋለሁ። ያው ፕሮግራሞችን እዚህ ጋር የጫንኳቸውን ፕሮግራሞች እንዳለ እዚህ ጋር አገኛቸዋለሁ ማለት ነው። እኔ ለምሳሌ አንዱን በማጥፋት አሳያችኋለሁ። ለምሳሌ ሜሴንጀርን ላጥፋ እዚህ ጋር ያለው ያው click አድርጌ ከዛ uninstall እለዋለሁ። እዚህ ጋር አያችሁት? Select ካረኩት በኋላ uninstall እላለሁ። "Are you sure you want to uninstall Messenger?" Okay እላለሁ።
ስለዚህ የምንጠቀመው አዘውትረን የማንጠቀማቸው application ኖች ካሉ እነሱን setup ኣቸውን ብቻ አስቀምጠን ለሌላ ጊዜ በአስፈላጊ ጊዜ install አድርገን መጠቀም እንችላለን። ስለዚህ ኮምፒውተራችንን በማንጠቀማቸው ፋይሎች ማጨናነቅ ወይም በማንጠቀማቸው application ኖች ማጨናነቅ አይኖርብንም ማለት ነው። ስለዚህ ይሄ ያው አራተኛው ነው። ሌላው አምስተኛው፣ ያው ይሄ አምስተኛው antivirus install ማድረግ ነው። Antivirus install ማድረግ ያው አምስተኛ ደረጃ ላይ ይቀመጥ እንጂ መጀመሪያ ኮምፒውተራችን format ተደርጎ format በሚደረግበት ጊዜ የመጀመሪያው step ምንድነው መሆን ያለበት? Antivirus መጫን ነው። Antivirus ያው የተለያዩ antivirus ኦች አሉ። Free antivirus ኦችን እኔ ለምሳሌ ይሄኛውን ነው የምጠቀመው። ይሄ የተሻለ ሆኖ አግኝቼዋለሁ። ስለዚህ ያው የተሻለ የሚባል antivirus ኦችን መጠቀም ግድ ይላል ማለት ነው። Antivirus የሌለው ኮምፒውተር ማለት መከላከያ የሌለው ሀገር እንደማለት ነው። ስለዚህ ወይም ወታደር የሌለው ሀገር እንደማለት ነው። ስለዚህ ይሄንን ምን ታደርጋላችሁ? ትጭኑና ያው በየጊዜው scan በማድረግ ቢያንስ በሳምንት አንዴ scan እያደረጋችሁ speed ኡን ማሻሻል ትችላላችሁ ማለት ነው የኮምፒውተራችሁን። ሌላው ያው ይሄ የጠቀስኩላችሁ ስንተኛው ነው? አምስተኛው ነው። አምስተኛው ይሄ ነው። ስድስተኛው ኮምፒውተራችን ቀርፋፋ የሚሆንበት ስድስተኛው ምክንያት ምንድነው? Window update አለማድረግ ነው። Windows update ማድረግ በመጀመሪያ የትኛውም ኮምፒውተር አዲስ ኮምፒውተርም ቢሆን ከተወሰነ ጊዜ በኋላ application ኖቹም ሆነ የተለያዩ operating system ኦች ኮምፒውተር ውስጥ ያሉት በየጊዜው update እየተደረጉ፣ company update እያደረገ፣ ያመረታቸው company update እያደረገ ስለሚለቅ ያ updated የሆነውን version መጠቀም ይኖርብናል ማለት ነው። ያንን የምናገኘው የት ነው? አሁን አሳያችኋለሁ። ያው እዚች ጋር አሁንም type here የሚለው ጋር start ላይ click አደርጋለሁ። Windows ብዬ ስጽፍ ያው መጥቶልኛል። Windows update setting የሚል አያችሁት? Windows ብዬ ስጽፍ እዚህ ጋር መጥቶልኛል። ይህን click አድርጌ ከፍተዋለሁ ማለት ነው። ያው በነገራችን ላይ Windows update የሚያስፈልገን ለምንድን ነው? ማለት Windows update ማድረግ የምንችለው በኦንላይን ነው። ኢንተርኔት ኬብል ወይም ዋይፋይ በመጠቀም Window ኣችንን update ማድረግ እንችላለን ማለት ነው። ስለዚህ ይሄ ከመጣልን በኋላ Windows update ይላል። አሁን ይሄ you are up to date ይላል። Already updated ሆኗል ማለት ነው። የተለያዩ driver ኦች፣ operating system ኦች፣ የተለያዩ ነገሮችን recent version ወይም latest የሆኑትን በራሱ ጊዜ update አድርጎ ያስቀምጣቸዋል ማለት ነው። ስለዚህ እኛ እየገባን update ብለን ማዘዝ ይኖርብናል። አያችሁት፣ እዚህ ጋር Windows update ይላል። Click አደርገዋለሁ። Click ሳደርገው ያው ይሄ ነው የሚመጣው። ከዛ check for updates ይለዋል። Check for updates፣ ይሄን click ሳደርግ ያው update የሚያስፈልጋቸውን search አድርጎ ያመጣልኛል። ስለዚህ ያው የኔ በአጋጣሚ ከኢንተርኔት ውጪ ስላለሁኝ ምንም search ሊያደርግልኝ አልቻለም። ነገር ግን ኢንተርኔት ላይ ከሆናችሁ ለኮምፒውተራችሁ የሚሆነውን Window ማለት updated የሆኑ version ኦችን የትኛውም driver ም ሊሆን ይችላል፣ የትኛውም ለኮምፒውተር አስፈላጊ የሆኑ ነገሮችን ያመጣና በኢንተርኔት update እንድናደርግ ይፈቅድልናል ወይም ይጠይቀናል ማለት ነው። ስለዚህ ያንን update በማድረግ ኮምፒውተራችንን speed በጣም በእጅጉ ማሻሻል እንችላለን ማለት ነው። ስለዚህ specially Window update በጣም ወሳኝ ነገር ነው። ስለዚህ ይህንን ትኩረት አድርጋችሁ ማድረግ ይኖርባችኋል ማለት ነው። ስለዚህ ውድና የተከበራችሁ የ YouTube channel ተከታታዮች፣ Window ኣችን በጣም እየተንቀራፈፈ የሚያስቸግረን ምን ሲሆን ነው? እነዚህ አሁን የጠቀስኳቸው ስድስት ነገሮች፣ ቢያንስ ስድስት ነገሮች በየጊዜው ማድረግ ካልቻለን የትኛውም አዲስ ኮምፒውተርም ቢሆን speed ኡ እየቀነሰ መሄዱ የማይቀር ነው። ስለዚህ እነዚህ ነገሮች ተግባራዊ ማድረግ ይኖርባችኋል ማለት ነው። ውድና የተከበራችሁ የ YouTube channel ተከታታዮች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል።
እንደምትወዱት ተስፋ አደርጋለሁ። ሁሌም የማዘጋጃቸው ቪዲዮዎችን በቀላሉ ማግኘት እንድትችሉ ያው subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ ሁሌም ቪዲዮዎቼ ይደርሳችኋል ማለት ነው። ስለዚህ ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። Bye bye።